ዛሬ ከቲክቶክ የታዘብኩትን ሀሳብ እንደው ላካፍላችሁና እስከ መቼ ነውስ ይሄ ነገር ሊቀጥል የሚችለው? በተቻለ መጠን ቢስተካከል፣ መስመር ቢይዝ የሚል ሀሳብ ስላለኝ ነው። ብዙ ጊዜ ደግሞ በዚህ በቲክቶኩ ላይ የሚከራከሩ፣ መጽሐፍ ቅዱሳዊ አስተምህሮውን ይዘው የሚቀርቡ ሰዎች እያንዳንዱ፣ ሁሉም ባይባል ማለት ነው፣ ብዙ እግዚአብሔር የረዳቸው ሰዎች አሉ። ግን ያሉ ሰዎች በአብዛኛው የወንጌላውያን አማኝ የሚመስለው በፍጹም church የሌለው፣ ቤተክርስቲያን የማይሄድ፣ በቤተክርስቲያን መሄጃው ሰዓት ቁጭ ብሎ ቲክቶክ ላይ የሚከራከር ሰው የየትኛው ቤተክርስቲያን ተወካይ ሆኖ እየተከራከረ እንደሆነ ባይገባኝም ቤተክርስቲያን ያልወከለችው፣ ወንጌል አማኝ ያልወከለው ሰው ወጥቶ ሲያሰድብ እናያለን፣ ሲሳደብም እናያለን። ስለዚህ ትንሽ አደብ ገዝተን አንደኛ እውቀታችንን ብንገበይ፣ ያገኘነውን እውቀት ደግሞ ጤናማ በሆነ መንገድ ብንነጋገር፣ ማንኛውም ሰው መወያየት እፈልጋለሁ ከዚህ አንጻር ሊል ይችላል። ስንወያይ ግን ሌላውን በሚጠቅም፣ ሰሚውን በሚጠቅም መንገድ ብናወራ፣ ስድብ፣ ብሽሽቅ፣ በጣም ሊሰሙ የማይገቡ ንግግሮችን እያስተላለፍን በኋላ በዛ ነገር ላይ ስንወድቅ፣ ስንሸነፍ ያቺ ቤተክርስቲያን የተሸነፈች እስኪመስል ድረስ አልወከልም። ማንም የወከለን ሰዎች የለንም። ስለዚህ ሙሉ ወንጌል፣ መሰረት ክርስቶስ፣ ባፕቲስት፣ ገነት እንደዚህ እየተባለ የወደቀ አስተሳሰብ ያላቸው እስኪመስል ድረስ ማናቸውም ማይታወቁ ሰዎች ይኖራሉ። እዚህ ውስጥ ቤተክርስቲያን የሌላቸው ሰዎች ይኖራሉ። የወንጌል አማኝ ያልሆኑ ይኖራሉ። ስለዚህ በምንወጣበት ሰዓት የትኛውንም ወክለን አይደለም የምንወጣው። ሌላው በጣም ማደንቃቸው መልካም ሰዎች፣ ጥሩ አስተማሪዎች አሉ። ተደማጭነት ግን የላቸውም። እነሱ 10 ሰው እንኳን አይከተላቸውም። በጣም ግፋ ከተባለ 30፣ 20 ሰው ነው የሚከተላቸው፣ ማለት በ live ኣቸው የሚከተለው። የሚያስተላልፉት በጣም basical ፍሬ ያለው ሀሳብ ነው የሚናገሩት፣ የሚሰማቸው ግን የለም። ትውልዱ አሁን በጣም ከቦ ያለው ማንን ነው ብትሉ ተሳዳቢውን ነው። ከቦ ያለው ማንን ነው ብትሉ ሰውን የሚተቸውን ነው፣ ሰውን የሚያንጓጥተው ነው፣ ክብር የሚያሳጣውን ነው፣ ቤተክርስቲያንን የሚሰድብን ነው። ቲፎዞ ሆኖ ሰው የሚያየው 4000 5000 ተከታይ ያለው የቱ ነው ስትሉ ፍሬ ሀሳብ፣ የእግዚአብሔርን ሀሳብ የሚያስተላልፍ፣ በየትኛውም እምነት ውስጥ ልትሆኑ ትችላላችሁ። እያንዳንዱ የቤተ እምነቱን አስተምህሮ በሚያስተምርበት ሰዓት ሊሰማው የሚችል ሰው ጥቂት ሰው ነው። ይሄ ነገር ጤናማነት አይደለም ብዬ አስባለሁ። እስቲ ራሳችሁ መጀመሪያ ያወቃችሁትን እውቀት አካፍሉ። ለሚከተላችሁ ሕዝብ ያወቃችሁትን እውቀት አካፍሉና ከዛ ለክርክር መሄድ ትችላላችሁ። ያን ያክል በቂ እውቀት ሳይኖረን ክርክር ላይ እንገባና በእኛ ምክንያት ወንጌል ይሰደባል። በእኛ ምክንያት የወንጌል አማኞች ይሰደባሉ። እውቀታቸው እንዲህ ነው፣ አስተሳሰባቸው እንዲህ ነው፣ እምነታቸው እንዲህ ነው ያስብላል ማለት ነው። ስለዚህ ይህንን ነገር ብናደርግ፣ ሌላው ደግሞ በጣም እውቀት ያላቸው፣ ቤተክርስቲያን ባትወክላቸውም እንኳን theologian ሲሆኑ፣ አስተማሪ የሆኑ ሰዎች በዚህ በቲክቶክ ላይ እያስተማሩ እንዳሉ አይቻልም። ግን እነሱን ማንም አይከተላቸውምና እዛች ጋር ሄደን ፍሬ ነገር መውሰድ ብንችል፣ ምንም ፍሬ ነገር የሌለውን ስድብና ብሽሽቅ ለመስማት በየቦታው ከምንሄድ፣ ምክንያቱም ይሄ ሰውዬ ሄዶ ሄዶ እኔ ትቻለሁ በቃ ከእንግዲህ እዚህ አይደለሁም ብሎን ሊለን ይችላል። አንዳንድ ሰዎች ደግሞ ያለ አቅማቸው ገብተው ከሚደርስባቸው ውጊያ፣ ከሚደርስባቸው ስድብ፣ ከሚደርስባቸው ብሽሽቅ የተነሳ ሃይማኖታቸውን የተዉ ብዙ ሰዎች አሉ። ስለዚህ እዚህ ላይ የምንቀርብ ሰዎች ራሳችንን ወክለን የመጣ ነው። መሰረተ ክርስቶስን አልወከልንም። ወንጌል ብርሃንን፣ ሙሉ ወንጌልን አልወከልንም። ራሳችንን ነው ወክለን የመጣ ነው። ችግርም ሲገጥመን የራሳችን እውቀት ማነስ እንጂ የቤተ ክርስቲያናችን ችግር አይደለም። ምክንያቱም ቤተ ክርስቲያናችን የዚህ ልጅ እውቀት የቤተ ክርስቲያኔን ሙሉ ሐሳብ ያስተላልፍልኛል ብላ የወከለች ስለሌለች፣ ወንጌላውያን አማኞችም ይሄ ሰው የእኛን አቋም ሊያስተላልፍ ይችላል ብለው የወከሉት ሰው ስለሌለ የምናስተላልፈው ነገር እንዳለ የሚያመጣው ችግር ራሳችንን የፈጠርነው ነው፣ በራሳችንም ችግር ነው እንጂ ቀጥ ብለን የቤተ ክርስቲያናችን አስተምሮ ነው የሚለው ነገር ጥንቃቄ ብናደርግ ነው። ሁለተኛ ወንጌል በምናስተላልፍበት ሰዓት አሁን በቃ የተለመደው ስድብ አለ። በቃ ሂዱ ጣ እያለ በጣም በተለያየ ነገር የሚሳደቡ አሉ። አንዳንዶቹ በእርግጥ ተከታዮቻቸውም እድሜያቸው የረዘመላቸው ስለሚሳደቡላቸው ነው። ግን ወንጌልን እየሰራው ነው ምንል ከሆነ፣ ወንጌልን እያስተላለፍኩ ነው ምንል ከሆነ ለምንድን ነው ስድብ የምንሳደበው? እግዚአብሔርን ቃል መናገር በምንናገርበት አንደበት የስድብ ቃል እንዴት ሊወጣልን ቻለ? ስድብንስ ከምን ተማርን? ከማን ተማርን? ስለዚህ እዚህ ላይ ጥንቃቄ ብናደርግ፣ አቅማችን ያልቻለ ሰው ደግሞ ቢያንስ ለማስተማር ባንወጣ፣ በተለያየ ነገር መገለጥ ትችላላችሁና አቅማችሁ ያልቻለ ሰዎች ለማስተማር ወጥታችሁ ትንፋሽ ሲያጥራችሁ እናያለን እና ከዚህ ብትቆጠቡ፣ ወደ ቤተ ክርስቲያን መሄድ ብትጀምሩ፣ ከቤተ ክርስቲያናችሁ ብትማሩ፣ በትክክል ብትረዱ ጥሩ ነው ብዬ እላለሁ። አመሰግናለሁ። እንግዲህ ይሄ እንዲደርስልኝ share፣ copy link እያደረጋችሁ እንድታደርሱልኝ በጌታ ፍቅር እጠይቃለሁ። ተባረኩልኝ።